የሲዳማ ክልል ከተማ ልማትና ኮንስትራክሽን ቢሮ የሴክተር ጉባኤውን በሐዋሳ ከተማ አካሂዷል። በጉባኤው በ2014 ዓ.ም እቅድ አፈጻጸም ሪፖርት የቀረበ ሲሆን የተሰሩ ስራዎችም ተገምግመዋል። ሪፖርቱን ያቀረቡት የሲዳማ ክልል ከተማ ልማትና ኮንስትራክሽን ቢሮ ኃላፊ አቶ ፍስሐ ፊቾላ በዓመቱ ታቅደው ከተሰሩ ስራዎች መካከል የታዩ ክፍተቶች ስለመኖራቸው ገልጸዋል።
አገልግሎት ፈላጊው በሚመጣበት ጊዜ በአግባቡ አገልግሎት ሰጥቶ ሸኝቶ ቅሬታ እንዳይፈጠር ከማድረግ አንጻር አሁንም በአገልግሎት አሰጣጥ ላይ በቀጣይም ትርጉም ሰጥተን መስራት ያለብን። ሌላው ከመንግስት ቤቶች አስተዳደርና ማስተላለፍ ጋር ተያይዞ በማስተላለፍ ሂደት ላይ ግልጽ ሆኖ እንዲሄድ ከማድረግ አንጻርም ጉድለት እንዳለ በቀጣይም በዚህ ዙሪያ ላይ ስራ መስራት እንዳለብን።
ከታዩ ክፍተቶች ባሻገር በጥንካሬ ከሚነሱ ጉዳዮች አንዱ የከተሞች የመሰረተ ልማት ችግር ለመፍታት የተሰሩ ስራዎች ስለመሆናቸውም አቶ ፍስሐ አብራርተዋል።
የክልሉ መንግስት ልዩ ትኩረት በመስጠት መሰረተ ልማት ተደራሽነት ችግር ለመፍታት 128 ሚሊዮን የሚጠጋ በገንዘብ፣ በቁሳቁስና በጉልበት ድጋፍ ያደረገበት ጠጠር መንገድ ስራ፣ በመንገድ ከፈታ፣ በድች ግንባታ፣ በውሃ መስመር ዝርጋታና በመብራት ዝርጋታ ላይ የተሰሩ ስራዎች በከተሞቻችን አመርቂ ውጤቶች አምጥተዋል። የፕላን ጥሰት ያለባቸውን ህጋዊ እርምጃ በመውሰድ ህገወጥ ግንባታ የማፍረሱ፣ ህገወጥ ይዞታ ህጋዊ እርምጃ ወስዶ ወደ መሬት ባንክ የማስገባቱ ስራ ጅማሮው ጥሩ ነው ብሎ መውሰድ ይቻላል።
በ2014 ዓ.ም የታዩ ክፍተቶችን በመሙላት ለ2015 የታቀዱ እቅዶችን በተገቢው እንደሚሰሩም ኃላፊው አክለዋል።
ተገልጋዮቻችን አገልግሎት ፈልገው በሚመጡበት ጊዜ በስታንዳርድ መሰረት አገልግሎት መስጠት ይጠበቃል። አጠቃላይ የመሬት አስተዳደሩ ስርዓት የተሳለጠ እንዲሆን ለማድረግ ቤት ከማቅረብ አንጻር ያለው ጉድለት በጣም ሰፊ ነው። ከዚህ አኳያ የቤት ልማት ስትራቴጂ እንደ ክልል አሁን አዘጋጅተናል። በመስተዳደር ምክር ቤት ቀርቦ ከጸደቀ በኋላ አጠቃላይ በቤት ልማት ላይ የሚታዩ ችግሮችን በየደረጃው ለመፍታት ጥረት ይደረጋል። ስለዚህ የግል ባለሀብቱ በቤት ልማት ላይ በስፋት እንዲሳተፍ መስራት የግድ ይላል።
በ2015 ዓ.ም በትኩረት ከተሰሩ ስራዎች መካከል የከተማ የመሰረተ ልማት ጥያቄዎች በመሆናቸው ህብረተሰቡ ለዚህ ድርሻ እንዳለውም ተሳታፊዎች ገልጸዋል።
ህብረተሰቡንም አስተባብረን በሰራንባቸው ስራዎች ላይ ውጤታማ ስራዎች መኖራቸውን ነው በመጀመሪያ ላነሳ የምፈልገውና ይህ ስራ አሁንም ቀጣይነትን ባለው መልኩ ትኩረት የሚሻ ሆኖ በተሰራው ስራ ህዝቡ ደስተኛ መሆኑን ነው የማነሳው።
የህዝብ ተሳትፎም አንጻር ጥሩ ተግባራቶች አሉ። በራሳቸው ፍቃድ ለልማቱ ደግሞ እኛ ጋር ሆኖ መስራታቸው እጅግ ህዝቡ መመሰገን የሚገባ ነው።
በ2014 ዓ.ም እቅድ አፈጻጸም አመርቂ ውጤት ላመጡ ከተሞች በጉባኤው እውቅናም ተሰጥቷቸዋል።